33ኛው የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ እየተካሄደ ነው የሚገኘው። ይህ ጉባኤ እንግዲህ በርከት ያሉ ንግግሮች የተደመጡበት ሲሆን ለአፍሪካ ህዝብ የማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች የሚታቀዱ እቅዶች ወደ ተግባር እንዲለወጡ ትኩረት ሊደረግ እንደሚገባ ነው የተነሳው። የህብረቱ ሊቀመንበር ሙሳ ፋኪ መሐመድ እንዲሁም ላለፈው አንድ ዓመት ህብረቱን በወቅቱ ሊቀመንበርነት የመሩት የግብፁ ፕሬዝዳንት አብዱልፈታህ አልሲሲ እንደተናገሩት የሚታቀዱ እቅዶችን ወደ ተግባር ለማስገባት የሚያስችሉ አቅሞች ስላሉ አንድነትን በማጠናከር ለተግባራዊነታቸው መትጋት እንደሚገባ ተናግረዋል።
In Africa, the persistence of hotbeds of terrorism
በአፍሪካ ሽብርተኝነት በተለያዩ ቀጠናዎች ከፍተኛ ስጋት እየሆነና እያደገ የመጣ ችግር ሆኗል። ይህን ችግር ለመቅረፍ ዓለም አቀፉ ማህበረሰብ በጋራ መቆም አለበት። እንዲህ ባለውና በሌሎችም ጉዳዮች ያለን ትብብር አናሳ መሆን አፍሪካ ችግሮቿን በቀላሉ እንዳትቋቋም አክብዶታል። ወጣቶቻችን የስደት ሰለባና የአሸባሪዎች መጠቀሚያ እንዳይሆኑ መስራት አለብን። በ2021 1 ሚሊዮን ወጣቶች በስራ ዕድልና በትምህርት ራሳቸውን እንዲችሉ የተያዘው እቅድ መሳካት አለበት። በግጭት ወቅት ዋነኛ ተጠቂ የሚሆኑትን ሴቶች አቅም ማሳደግ የአፍሪካ ህብረት ልዩ ትኩረት ነው። አንድ ላይ በመስራት ይህንንም ማሳካት ይጠበቅብናል።
Gender parity, and yet they are subjected to violence, is one of the source of major concerns of the African Union.
Allow me to reiterate my congratulations to
የተከበራችሁ የጉባኤው ተሳታፊዎች፣ በመጀመሪያ ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር የዓለም የሰላም ኖቤል ሽልማትን በማሸነፋቸው የተሰማኝን ደስታ እንድገልጽ ፍቀዱልኝ። በመቀጠል ህዝቡ የሚጠብቀውን ለመስጠት እንደ መሪ ትከሻችን ላይ ብዙ ኃላፊነት አለ። የአፍሪካ ህዝብ ነገው ብሩህ እንዲሆን ይፈልጋል። ይህንን ኃላፊነት ደግሞ በታማኝነትና በቁርጠኝነት ልንወጣው ይገባል። አህጉራችን አፍሪካ በርካታ ችግሮች እየተገዳደራት መሆኑ ቢታወቅም በርካታ ተስፋ የሚሰጡ እድሎችም አሏት።
ህብረቱን ለመምራት የተመረጡ ሀገራትና እንዲሁም ደግሞ የወቅቱ ሊቀመንበር ሆነው የተመረጡት የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ እንግዲህ በዚህ መድረክ ላይ እንደተነገረው ከፍተኛ የሆነ ኃላፊነት ይጠበቅባቸዋል። በተለይም ደግሞ ችግሮችን በመቅረፍ ረገድ የተለያዩ አጋር አካላትን በማሳተፍ እንዲሁም ደግሞ የአፍሪካንም አንድነት በማጠናከር በኩል የሚጠበቅባቸውን ሊወጡ እንደሚገባም ተነስቷል።
I have voiced the concerns of African people.
እኔ በነበረኝ የሊቀመንበርነት ዘመን አፍሪካ በስራ ዕድል ፈጠራና በዘላቂ ልማት ግብ የአፍሪካ ሕዝብ ያለውን ጥያቄ ሳነሳ ቆይቻለሁ። ነገር ግን ፍሬያማ የሆነ ትብብር ካልመሰረትን ሀሳባችንን ከዳር ማድረስ አንችልም። በቆይታዬ ከህብረቱ አባል ሀገራትና የህብረቱ መሪዎች ጋር ጥሩ ቆይታ ነበረኝ። ለአዲሱ የወቅቱ የአፍሪካ ህብረት ሊቀመንበር የደቡብ አፍሪካው ፕሬዚዳንት ኃላፊነቴን ሳሸጋግር በደስታ ነው። ከዚህ ቀን ጀምሮ ደቡብ አፍሪካ የተሰጣትን ኃላፊነት በአግባቡ እንደምትወጣ አምናለሁ። ራማፎሳ ትልቅ የሆነ የአመራር ክህሎት ያላቸው ሰው በመሆናቸው ለህብረቱ ስራዎች መሳካት የጎላ ሚና ይጫወታሉ። የግብጽ ድጋፍም በዚህ የሚቆም ሳይሆን በእያንዳንዱ የአፍሪካ ህብረት አጀንዳ ጉዞ ላይ አሻራችንን ማሳረፍ እንቀጥላለን።
African positions and support the African actions.
በመድረኩ ከተነገሩ በርከት ያሉ ሀሳቦች አንዱ የአፍሪካን ችግር በአፍሪካውያን የመቅረፍ ሂደትን የተመለከተ ነው። በዚህ ረገድ የውጭ ጣልቃ ገብነትን በማስቆም በተለይም ደግሞ በአፍሪካ እየተካሄዱ ያሉ የእጅ አዙር ጦርነቶችና እንዲሁም የፖለቲካ ችግሮችን ለመቅረፍ የአፍሪካን ችግር በአፍሪካ የሚለው መርህ ተጠናክሮ መቀጠል እንዳለበትም ተነስቷል።
African solution to African problem.
አፍሪካዊ መፍትሄ ለአፍሪካዊ ችግሮች የሚለው መርህ በምንም መልኩ ጣልቃ በሚገቡ አካላት መደናቀፍ የለበትም። ይህን መርህ በመያዝ ጠንክረን እየሰራን ነው። ለችግሮቻችን መፍትሄ ስንፈልግ አካታች፣ ፈጣንና አንድነት የሚታይበት መሆን ይገባዋል። አፍሪካ ከተቀረው ዓለም የምትወዳደረው በአንድነት ለመደመጥ ከሰራች ብቻ ነው። አንድነታችንን ማጠናከር ላይ ችግር ቢኖርም በበርካታ ጉዳዮችም ስኬት አስመዝግበናል።
But it has also been, despite the difficulties, of major achievements.
Based on the principle of these African solutions to African problems.
የአፍሪካን ችግር በአፍሪካዊ መፍትሄ በሚለው መርህ ብዙ ነገሮችን መለወጥ እንችላለን። ይህ የአፍሪካን ችግር በአፍሪካዊ መፍትሄ መፍታት ሀሳብ ብቻ ሳይሆን በተግባርም የታየ ነው። ግብጽ በዚህ መርህ በርካታ ችግሮችን ፈታለች። የሊቢያን ቀውስ በዚህ መንገድ ለመፍታት እየተሰራ ነው። በሱዳን የመጣውን ሰላም እናስታውሳለን። አምናም ለማዕከላዊ አፍሪካ፣ ለኮንጎና ጊኒ ቢሳው እንዲሁም ለደቡብ ሱዳን ቀውስ ይህንን መርህ ተጠቅመንበታል።